السلام عليكم ورحمة الله وبركاته። የሌራ የዩቱብ ቤተሰቦች أهلا وسهلا ብያለው። Subscribe፣ share እያደረጋችሁ ለምታበረታቱኝ جزاكم الله خير በጣም አመሰግናለሁ። አንዳንዱን ሰርተሽ አምጭልን፣ ለምን ብዙ አንድ ላይ ትሰሪያለሽ፣ ለምን ብዙ ይዘሽ ትመጫለሽ ላላችሁኝ፣ ዛሬ ደግሞ እኔ ነኝ ያለች wow የተባለላት ኬክ جزر ወይንም የካሮት ኬክ ይዤ መጥቻለሁ። ብዙ ጊዜ በተለምዶ ምንሰራው የብርቱካን ኬክ እና የሎሚ ኬክ ነው የምንሰራው። ዛሬ ደግሞ እኔ ለየት አድርጌ የካሮት ኬክ ለምን አልሰራም ብዬ ይዤ ሰርቼ ይዤ መጥቻለሁ። በጣም wow የተባለላት ኬክ ናት። በጣም ማሻአላህ የተባለላት ኬክ ቢኖር የካሮት ኬክ ነው። በጣም ነው የሚጥመው። አንዴ ሰርታችሁ ከበላችሁት ምንም አታቆሙት ኬክ ቢኖር የካሮት ኬክ ነው። እና syrup ኡም አሰራሩ በጣም ቀላል ነው። በላይ ላይ ያፈሰስኩበት ማለት ነው። በጣም ቀላል ነው። እሱንም ኬኳንም አብረን እንሰራለን። ዳይ ወደ ስራ። በጣም ቀላል ነገር ነው። ብዙ ነገር አያስፈልገውም። እኔ እዚህ ጋር ወሬ አላበዛባችሁም። እዚህ ጋር ብዙም አስፈላጊ አይደለም። ከላይ ያደረኩት ማለት ነው። ይሄ ጀመል ይሎታል በአረብኛ። ብዙም አስፈላጊ አይደለም። እዚህ ጋር እንቁላል አዘጋጃለሁ። እኔ እንቁላሌ በጣም ትንንሽ ስለሆነ ስድስት እንቁላል አዘጋጅቻለሁ። አራት በቂ ነው። 1 ኮብ ስኳር፣ ትንሽዬ ጨው፣ ይኸው በዚህ መልኩ ትንሽዬ ጨውና ቫኒላ ግማሽ ማንኪያ ቫኒላ፣ እንቁላል እና ስኳር፣ ጨው አንድ ላይ መመታት አለበት። ለምንድን ነው ብላችሁ ካላችሁ የእንቁላሉ ሽታ አበደን አበደን ነው የሚጠፋው። አበደን አይኖርም። ኬኩ አድሮ ቢውል ራሱ የእንቁላሉ ሽታ አይኖርም። ለዛ ስለሆነ ምንጊዜም እንቁላሉን ስትጨምሩ አብራችሁ ጨው፣ ቫኒላ ጨምሩ እና ይሄው በዚህ መልኩ መትቼው በደንብ መትቼዋለሁ። 2 ኮብ ዱቄት ያስፈልገኛል። 2 ማንኪያ ከግማሽ baking powder ያስፈልገኛል። የሻይ ማንኪያ ማለት ነው። ይሄው በዚህ መልኩ እና ትንሽዬ bicarbonate sodium ያስፈልገኛል። ትንሽዬ በማንኪያው ጫፍ ማለት ነው። ከዛን ዱቄቴን በዚህ መልኩ ነፋዋለሁኝ። ምንም ያለፋ ነገር የለውም፣ ውጣ ውረድ የለውም። በጣም ቀላል አሰራር ነው። ካሮቱን ደግሞ የካሮት መፍጫ ካለ እሰየው ጥሩ ነው። ከሌለ خلاط ሁሌ የምንመታበት ማለት ነው። خلاط ካለ 1 ኮብ ውሃ እንጨምርና እንደዚህ እንመታዋለን ማለት ነው። እና ማጣራት የለብንም፣ እንዳለ ነው መጨመር ያለብን። እኔ አሁን የሚያስፈልገኝ አንድ ከግማሽ ነው። 1 ኮብ ከግማሽ ያስፈልገኛል። ይሄው እዚህ ጋር በደንብ አድርጌ ከመታሁት በኋላ ዘይት ግማሽ ኮብ ጨምራለሁኝ። መጀመሪያ እንትኑን ከመታን በኋላ ነው ዘይት መጨረሻ ላይ መጨመር ያለብን። ኬካችን ያማረ እንዲሆን ከፈለግን ምንጊዜም ዘይት መጨረሻ ላይ ነው መጨመር ያለብን ማለት ነው። ይሄው አሁን ግማሽ ኮብ ዘይት እና ትንሽ ጊዜ መታዋለሁኝ። ይኸው 1 ኮብ ከግማሽ عصير ካሮት ያስፈልገናል፣ ወይንም ጁስ ካሮት። ይኸው ቀጠን ያለ ነው ሊጡ፣ አልወፈረም። የኬክ ሊጥ ምንጊዜም ስትሰሩ አታወፍሩ። የኬክ ሊጥ ቀጠን ማለት ነው ያለበት። ኬኩ በጣም ያማረና ሚጥም እንዲሆንላችሁ ከፈለጋችሁ በጣም ቀጠን ማለት አለበት። ይሄው በዚህ መልኩ ባትራዬን زبدة ወይንም ዘይት ቀባዋለሁኝ እና ዱቄት በላይ ላይ አደርግበታለሁኝ። ከዛን ይሄንን እንትን አድርጌ ወደ oven ውስጥ አስገባዋለሁኝ። Oven ኤን ደግሞ 200 ነው የምከፍተው። የኔ oven ትንሽ መለስተኛ ነው፣ ኃይለኛ አይደለም። አሁን ይሄንን ወደ ፍሮኔ ወደ oven ኤ ውስጥ አስገብቼ ምንድነው የምሰራው? Syrup ወይንም ሶስ ሰራለታለሁ ማለት ነው። ሶሱ ብዙ ነገር አይፈልግም፣ በጣም ቀላል ነገር ነው የሚፈልገው። እንደዚህ አንዴ ብድግ ጣል ታደርጉታላችሁ። አሁን 2 ማንኪያ ስኳር ጨምራለሁኝ። 1 ማንኪያ የበቆሎ ዱቄት ጨምራለሁኝ ማለት ነው፣ ወይንም ነሻ። ከዛ በኋላ 1 ኮብ عصير جزر አለኝ፣ የካሮቱ عصير አለኝ ጨምራለሁኝ።
በኋላ ሲወፍር ከወፈረብኝ ውሃ ጨምራለሁኝ፣ ግማሽ ኮብ ውሃ ጨምራለሁኝ። እዚህ ጋር በደንብ ከመታሁት በኋላ ነው ወደ እሳቱ ጋር የምወስደው፣ ሳልመታው አይደለም፣ በደንብ እንዳይጓጉል ማለት ነው። ይሄው በዚህ መልኩ ሰራለሁ። አሁን ሲወፍርብኝ ግማሽ ኮብ ውሃ ጨምርበትና ከዛን ሲቀዘቅዝ ወስጄ በ خلاط በደንብ አድርጌ መታዋለሁኝ፣ ይቀጥናል ማለት ነው። አሁን አንድ ማንኪያ ነስተላ ጨምሬበታለሁ። ግማሽ ማንኪያ ቫኒላ ጨምሬበታለሁ። በቃ አለቀ።